ርዕሰ ሊቃነ ጳጳሳት ሌዮ 14ኛ ገዳማውያት እግዚአብሔርን ሁለንተናቸው እንዲያደርጉት አሳሰቡ። ርዕሰ ሊቃነ ጳጳሳት ሌዮ 14ኛ ገዳማውያት በኢየሱስ ክርስቶስ ጸንተው እንዲኖሩና እግዚአብሔርንም ሁለንተናቸው እንዲያደርጉት አሳስበዋል። ቅዱስነታቸው ለጠቅላላ ጉባኤያቸውና ለኢዮቤልዩ ክብረ በዓል በሮም የሚገኙ ደናግላንን በቫቲካን ተቀብለው ባስተላለፉት መልእክት ለገዳማውያት እህቶች በኢየሱስ ክርስቶስ ጸንተው እንዲኖሩና እግዚአብሔርም ሁለንተናቸው መሆኑን እንዲያረጋግጡ አሳስበዋል። ቅዱስ አጎስጢኖስ በክርስትና ሕይወት ውስጥ የእግዚአብሔርን ቀዳሚነት ሲገልጽ እግዚአብሔር ሁለመናችን ነው፣ ስንራብ እንጀራችን፣ ስንጠማ ውሃችን፣ ጨለማ ውስጥ ስንሆን የማይጠፋ ብርሃናችን፣ ስንታረዝ የዘላለም ልብሳችን ነው ማለቱን ያስታወሱት ርዕሰ ሊቃነ ጳጳሳት ሌዮ 14ኛ እነዚህ ቃላት ምን ያህል እውነት ናቸው? እግዚአብሔር የሕይወት የፍቅርና የብርሃን ፍላጎቴን ምን ያህል ያረካል ብሎ ራስን መጠየቅ መልካም እንደሆነ ተናግረዋል። ወደ ሮም ከመጡት መነኮሳት መካከል አንዳንዶቹ ለጠቅላላ ጉባኤያቸው፣ ሌሎች ደግሞ የኢዮቤልዩ ክብረ በዓል ለማክበር መንፈሳዊ ንግደት ማድረጋቸውን ያስታወሱት ርዕሰ ሊቃነ ጳጳሳት ሌዮ 14ኛ በሁለቱም ረገድ ከእግዚአብሔር ጋር ያላቸውን ፍቅርና ለቤተ ክርስቲያን ያላቸውን ታማኝነት ለማደስ ወደ ቅዱስ ጴጥሮስ መካነ መቃብር መምጣታቸውን አስታውሰዋል። ርዕሰ ሊቃነ ጳጳሳት ሌዮ 14ኛ በመጨረሻም ሐዋርያዊ ቡራኬያቸውን ከመስጠታቸው በፊት ገዳማውያቱን በሙሉ ለመልካም ስራዎቻቸውና ለታማኝነታቸው በማመስገን እመቤታችን ቅድስት ድንግል ማርያም አብራቸው እንድትጓዝ ጸሎታቸውን አቅርበዋል። ዘገባው የቫቲካን ዜና አገልግሎት ነው።